ሰውን ሰው ዝም ብሎ አያታለውም ማለት ነው፣ አውቆ ካላሳለፈው በስተቀር። እና እንግዲህ ነው እኛ አንድ ስንሆን፣ ስንተጋገዝ፣ ስንተባበር ነው ሁላችንም ማደግ የምንችለው ማለት ነው። መቼም የአንዱን ሪዝቅ አንዱ አይወስደውም። ሁሉም አላህ የጻፈለት ሪዝቅ አለ።
ሲሉኝ ያከበት ጓደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የመንሱራ ቲዩብ አድማጭ ተመልካቾቼ እንዲሁም ቤተሰቦቼ እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበል። ሰላም ለሀገራችን ለሕዝባችን ይሁን እያልኩ ዛሬ ብቅ ብያለሁኝ። ግን ውድ ቤተሰቦቼ ማለት ነው በቃ ቪዲዮ ስለቅ like share አርጉልኝ፣ like share አርጉልኝ። አይከፈልበትም። በቅንነት አብዛኛውን YouTuber፣ አብዛኛውን የሚዲያ ተከታታይ like፣ share፣ subscribe እያደረጉ ያሳደጉት የመዳም ቅመሞች ናቸው ማለት ነው። እና እኔንም እንግዲህ እንደናንተው በአረብ ሀገር የምኖር እህታችሁ ነበርኩኝ፣ የመዳም ቅመም ነበርኩኝ ማለት ነው። አገር ገብቼ እንግዲህ ባለኝ አቅም ያው ተፍ ተፍ እያልኩ ነው። ቪዲዮዬን like share እያደረጋችሁ አበረታቱኝ። የምትወዱትን የሀገራችሁን ባህል ትውስታ፣ የሀገራችሁን ትዝታ ባለኝ አቅም እያስተላለፍኩላችሁ ነው ማለት ነው። እና ቪዲዮ ስለቅ like share አድርጉልኝ፣ በቅንነት አይከፈልበትም። አሁን ለታ አንድ ቪዲዮ ለቅቄ እና ጓደኞቼን የማውቃቸውን እስኪ ቪዲዮ ስለቅ like share አድርጉልኝ ምናምን ነገር እያልኩኝ ነበርና አንዲት እህቴ comment ላይ መጥታ share ብላ ጽፋልኛለች ማለት ነው። እኔ ያልኩት comment ላይ share ብላችሁ ጻፉልኝ ሳይሆን ቪዲዮውን ለሌላ ሰው ተደራሽ እንዲሆን እንዳድግ share አድርጉልኝ ነው አልኩትና comment ላይ share ብላ ጽፋልኝ፣ ግን እሷ ቪዲዮውን share አላረጋችም። የሚገርማችሁ ነገር ማለት ነው። እና በጣም ከባድ ነው። Share ሲደረግ እኮ ቪዲዮው ለእኔ ይደርሰኛል፣ share ማን እንዳረገ ማለት ነው። እና comment ላይ share ብሎ መጻፍ ለእኔም አይጠቅምም፣ ለእሷ ደግሞ ምንም የሚጎልባት ነገር የለም ማለት ነው። የኔን ቪዲዮ share ብታረግልኝ ማለት ነው። እና ውድ ቤተሰቦቼ share አርጉልኝ፣ like አርጉ፣ አዲስ የሆናችሁ subscribe አርጉኝ። አይከፈልበትም በቅንነት ማለት ነው። እኛ አንድ ስንሆን፣ ስንተጋገዝ፣ ስንተባበር ነው ሁላችንም ማደግ የምንችለው ማለት ነው። መቼም የአንዱን ሪዝቅ አንዱ አይወስደውም። ሁሉም አላህ የጻፈለት ሪዝቅ አለ ማለት ነው። እና የእኔን ቪዲዮ share like ብታረጉልኝ ከእናንተ የሚቀንስባችሁ ነገር የለም በቅንነት ውድ ቤተሰቦቼ። እና እንግዲህ ከፊታችን እየመጣ ያለው አንድ ቀን የቀረው የረመዷን የተከበረው ወርም ደርሷል ማለት ነው። እንግዲህ እህቴም ያው እኔ አውፍ ብያታለሁ ማለት ነው። እኔ በዚህ ልቀየም አልችልም ማለት ያው ነገሩን ስታዩት ግን ዝም ብሎ ሰው አይኑ እያየ ማታላል አለ ወይ? ለምን በእንደዚህ አይነት አሁን እሷ የኔን ቪዲዮ share ሳታረግ share ብላ ስለጻፈችልኝ እኔ እታለላለሁ ማለት አይደለም። እሷ ናት የተታለለችው ማለት ነው። እና ሰውን ሰው ዝም ብሎ አያታለውም ማለት ነው አውቆ ካላሳለፈው በስተቀር። እና እንግዲህ ያው ረመዷን ስለሆነ እኔ አውፍ ብያታለሁ። እኔ ችግር የለውም በዚህ እሷ share ባታረግም ጣጣ የለውም። እና አልሐምዱሊላህ ረቢል ዓለሚን እንግዲህ ረመዷናችን መጣልን። ረመዷናችንን አላህ ሰላም የያዘ፣ ፍቅር የያዘ፣ የመተሳሰብ፣ ኸይር ገበያ የምንገበይበት፣ በቃ ጾመው ከሚጠቀሙት ኸይር ስራ ከሚሰሩት አላህ ያርግልን። እንግዲህ አልሐምዱሊላህ ረቢል ዓለሚን አመት የደረሰ ሰው አላህ ማመስገን አለበት። ስንት ወንድሞቻችን እህቶቻችን በሀገር ቤትም በሰው ሀገርም በስቃይ ህይወታቸውን ያጡ አሉና እኛ ያለነው ደግሞ አመት ስለደረስን አልሐምዱሊላህ ረቢል ዓለሚን ብለን አላህን ማመስገን አለብን ማለት ነው። እኔ ያው አልሐምዱሊላህ ከሰው ሀገር ከአረብ ሀገር ወጥቼ ያው ቤተሰቦቼ ጋር እያሳለፍኩ ነው ያለሁት ማለት ነው። እናንተም እንግዲህ የመዳም ቅመሞች ያሰባችሁ ተሳክቶላችሁ ደስ ብሏችሁ በሀገራችሁ ደግሞ ወደፊት እንደምታሳልፉ አንጠራጠርም። ያው ዱንያ አትሞላም፣ ዛሬ ነገ እየተባለ ቀኑን ቀን እየወለደው ብዙ ስቃይ የምታሳልፉ አላችሁ። እንግዲህ በሰው ሀገር ፈረጃውን አላህ ይስጣችሁ ማለት ነው። አላህ ያስደስታችሁ ኢንሻአላህ። እና ያው ዲባቡን ስታዩት አሁን ላይ አንድ ቀን ነው የቀረውና የረመዷን ወር በጣም ደስ የሚል ነው ሁኔታውን ማለት ነው።
አብዛኛው ሰው በቃ ረመዷን መጣልን፣ ረመዷን ደረሰ ምናምን ነገር እያለ እያወራ ነው እና ዲባቡ ገና ሳይጀመር ደስ የሚል ነው ማለት ነው። እና አልሐምዱሊላህ እያላችሁ ረመዷናችሁን በሰላም የምትጾሙ አላህ ያርጋችሁ ማለት ነው። ረመዷን ወር ማለት በጣም ትልቅ ወር፣ የተከበረ ትልቅ ነገር ነው። ግን በቃ ስታዩት ወቅቱ ማለት ነው ሱብሃንአላህ አሁን ለታ ከ2 ወር ከ3 ወር በፊት የጾምን ነው የሚመስለው ወቅቱ ማለት ነው። እና ያኔ አሁን ላይ ያለው አኺሩ ዘመን ድሮ አመት ማለት በጣም ከባድ ነበረ። መቼ ነው የሚደርሰው እየተባለ በጣም ከባድ ነበረ። አሁን ግን በቃ ቀኑ እንደ ሰዓታት ሰዓቱ በቃ እየፈጠነ ነው እና የሚሄደው አመቱ በቃ የወር ያህል ነው የሆነብኝ እኔ ሳስበው ማለት ነው። አሁን የባለፈውን ረመዷን ሳስበው አሁን ለት አይደል እንዴ ጾምን፣ አሁን ለት አይደል እንዴ የጨረስ ነው፣ ምን ጊዜ ደረሰ እያልኩ ነው ውስጥ በጣም ሱብሃንአላህ በጣም የሚገርም ነገር ነው። እና ብቻ አልሐምዱሊላህ ያው ያለ ሰው ሁሉንም ነገር ያያል፣ ሁሉንም ነገር ይሰማል፣ ይመለከታል ማለት ነው። ያው በህይወት የሌሉት ብዙ የቀረባቸው ይችን ዓለም የተሰናበቱት ያሳዝናሉ። እንግዲህ በዛኛው ሀገር ያሳምርላቸው ነው የምንለው። ያለነውን ደግሞ አላህ ኸይር ያሰራን፣ ኸይር በቃ የምናስባቸው ነገሮች ኸይር ይሁኑልን። ኸይርን ስንመኝ ኸይር ስንሰራ ጥቅሙ ለራሳችን ነው፣ ለዛ ለሰው አይደለም ማለት ነው። ጥሩ ነገር ስናስብ አላህ ለኛ ሁሉንም ነገር ይወፍቀናል፣ ሁሉን ነገር ያሳምርልናል ማለት ነው። አላህና ረመዷናችንን ደግሞ በጣም ደስ የሚል ወር ነው፣ ኸይር የምንገበይበትና ጥሩ የምናስብበት ምስኪኖችን የምንረዳበት በአቅማችን ማለት ነው። ባለን አቅም በቃ አምስትም ትሆን 10ም ትሆን አላህ ዘንድ በጣም ትልቅ ዋጋ አላት ማለት ነው። እና ወገኖቻችንን እየረዳን እየተረዳዳን ካለን ላይ እየተካፈልን ረመዷንን ያው እናሳልፋለን። በጣም ደስ የሚል ነው። የበረካ ወር ነው ረመዷን ማለት በረካ የምናገኝበትም የምንሰጥበትም ነው ማለት ነው። እና ረመዷን ሲመጣ ዝም ብለን ጾመን ብቻ የምናሳልፍበት ወር አይደለም። ለወገኖቻችን ብዙ የሚሰቃዩ ህፃናቶች አሉ፣ አዛውንቶች አሉ። እነሱን እንግዲህ ካለን ላይ ቀነስ አድርገን ስንረዳ አላህም ያዝንልናል ማለት ነው። ያለንም ሪዝቅ በረካ ይሆንልናል። ብቻ የበሉት ምንድን ነው የሚባል ተረት አለ፣ ጠፍቶብኝ ነው። እንደዛ ነውና ያው ረመዷናችንን አላህ በኸይር አድርሶታል መጥቷል ማለት ነው። እንግዲህ ያው አንድ ቀን ቢቀረውም ያው አለን ማለት ነው፣ እየተጠባበቅን እንገኛለን። እና ውድ ቤተሰቦቼ በያላችሁበት ሰላም ሁኑ። ስራውንም አላህ ይገዛችሁ። የመዳም ቅመሞች ማለት ነው። ያው አረብ ሀገር ላይ ይከብዳል የስራ ሁኔታ፣ እኔም ስለኖርኩበት አላህ ሁሉንም ያሳምርልን። አብሽሩልኝ፣ ሰላማችሁ ይብዛ። ቪዲዮዬን ግን like፣ share፣ subscribe እያረጋችሁ አበረታቱን። በቅንነት አይከፈልበትም በቃ። እና በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱ።